ሰላም፣ እንዴት ናችሁ? ደህና ናችሁ? የዩቱብ ቤተሰቦቼ፣ እኔ ከእግዚአብሔር ይመስገን ሁሉም ሰላም ነው። እንዴት ናችሁልኝ? ውድ የሀገሬ ልጆች በያላችሁበት ሰላማችሁ ብዝት ይበልልኝ። እንዲሁም ደግሞ ሀሳብ አስተያየት ለምትሰጡኝ ጓደኞቼ ከልብ አድርጌ አመሰግናለሁ። ዛሬ እንግዲህ የአረቦችን መክሺ ወይም ደግሞ ወረግ አነብ ወረግ አነብ አሰራር ነው እንግዲህ ዛሬ ይዤ የመጣሁኝ ማለት ነው። እንደምታዩት እዚህ ጋር አንድ ሳህን ከግማሽ የሩዝ መስሪ አድርጌያለሁኝ ማለት ነው። ይሄንን ልሰራ አካባቢ ነው በደንብ እንትን ብዬ ውሃ ውስጥ አላቆየውኝም ማለት ነው። ያው ስለሚበስል ቶሎ። እዚህ ጋር ከዝበራ፣ ባቅዱኖስ፣ ነዕና፣ ያው አረብ ሀገር ያላችሁ እህቶቼ ታውቁታላችሁ። ሸበንት ነዕና አለበትኝ እና በደንብ አርጌ ሁሎችንም አቀላቅዬ ስለምጠቀመው በደንብ አርጌ አጥቤ አንድ ላይ ነው ያደረኳቸው ማለት ነው። ይሄ ደግሞ የረሙአን አሰለ ነው የሚባለው፣ ድብስ ረማን፣ ቲማቲም ድለሃ እንዳለኝ፣ ማጂ አራት፣ ዘይቱን የምሰራበት ናቸው እነዚህ። ራሱ የወረግ አነቡ ቅጠል አለኝ ማለት ነው። አንድ ጠርሙስ እሽግ ነው፣ ገና አልተፈታም። አንድ ነው የምጠቀመውና ሶስት ራስ ሽንኩርት፣ ቲማቲም፣ ሶስት ራስ ነጭ ሽንኩርት። በብዛት ምግብ ስሰራ እኔ ነጭ ሽንኩርት በጣም ነው የምጠቀመው እና በጣም ነው የምወደው ነጭ ሽንኩርትና ነጭ ሽንኩርት ያለው ምግብ ለእኛም ራሱ በጣም አሪፍ ነው። ምግባችን ውስጥ ነጭ ሽንኩርት እያደረግን ብንመገብ በጣም ጥሩ ነው ማለት ነው። እና እንደዚህ አድርጌ ሽንኩርቴን በትናንሹ እከትፈዋለሁኝ ማለት ነው። ምክንያቱም ትልልቅ ከሆነ በኋላው በወረግ አነቡ ተጠቅልሎ ሽንኩርቱ ረጅም ሆኖ ስለሚወጣ ማለት ነው። እና ትንሽ ቲማቲሙን ማድቀቅ አለብን፣ ሽንኩርቱንም እንደዛው።
No.
Okay.
No. Go,
እዚህ ጋር እንግዲህ ብረት ድስት አለኝ። መጀመሪያ ምግባቸውን ስሰራ ሽንኩርቱን አላደርግም። መጀመሪያ ዘይት ነው የምጠቀመው ማለት ነው። ዘይቱን ታጋልኩ በኋላ ነው ሽንኩርቱን የማደርገው። የምሰራበት ያው ሰፋ ያለ መሆን አለበት። ምክንያቱም አታክልቶች በኋላ ሲገቡ በብዛት ቦታ ስለሚፈልጉ ለማቀላቀል ማለት ነው። እንደዚህ አድርጌ ሽንኩርቴን አቁላላለሁ። ሽንኩርቴ እንደዚህ ሆኖ ቡኒ ከሆነልኝ በኋላ፣ ያው ሽንኩርት ነጭ ሲሆን በብዛት ስለማይወዱ እዚህ ጋር እንግዲህ ነጭ ሽንኩርቴን አድርጌያለሁኝ። ያው የተፈቀፈቀ ነጭ ሽንኩርቴ ማለት ነው። ምግብ ስሰራ በብዛት ነጭ ሽንኩርት በጣም ነው የምወደውኝ። እንደዚህ አድርጌ ነጭ ሽንኩርትና ትንሽ ከሽንኩርቱ ጋር ነጭ ሽንኩርቱን ካቁላላሁኝ በኋላ ያው የአረቦችን ቅመም ነው የማደርግበት ማለት ነው። እዚህ ጋር የተቀላቀለ ባህራት ይባላል ቅመም በጣም አሪፍ ነው። እሱን አደርግበታለሁ። ይሄ ደግሞ ከዝበራ ነው። እዚህ ጋር ከሙን የሻይ ማንኪያ ባህራቱን ሁለትን ያደረግኩኝ፣ ከሙን ደግሞ አንድ፣ ከዝበራውንም አንድ፣ እርድ አንድ ማንኪያ ማለት ነው ሻይ። ምክንያቱም በጣም ብዙ ስለሆነ የምሰራው ብዙ ነው የሚያስፈልጋቸው ማለት ነው ቅመማ ቅመም። እንደዚህ አድርጌ አንድ ላይ ካቀላቀልኩኝ በኋላ ያው የቲማቲም ድልሁን ነው የማደርግበት ማለት ነው። አንድ በሙሉ ትንሽዬ ነች የቀረችው ማለት ነው። ያው በብዛት ሁሉንም እየተጠቀምኩት ማለት ይቻላል። እንደዚህ አድርጌ ሁሎችንም ካመሰልኩኝ በኋላ፣ ካቀላቀልኩ በኋላ ሩዝ መስሪው አልቀቀልኩትም፣ የታጠበ ነው። ወዲያው አጥቤ ነው ውሃውን እንዲያጠልልኝ ነው በወንፊት ያደረግኩኝ ማለት ነው። ከዛ ሩዝ መስሪውን አረግና በደንብ አድርጌ ከቅመሙና ከሽንኩርቱ ጋር እንዲገናኝልኝ በደንብ አድርጌ አማስለዋለሁኝ ማለት ነው። ቅመማ ቅመሞቹ በደንብ አድርገው ከሩዙ ጋር መገናኘት አለባቸው፣ ምክንያቱም ውሃ ስለማልጠቀም ማለት ነው። እዚህ ጋር የከተፍኩትኝ ቲማቲም አደርግበታለሁ ማለት ነው። በውሃው በቲማቲሙ ውሃ ራሱ ያው ሩዙ የሆነ የተወሰነ ትንሽ ይበስላል ማለት ነው። ማጂ ሁለት አደርጋለሁኝ።
ቲማቲሙን አድርጌ እንደዚህ በደንብ ካማሰልኩኝ በኋላ አሁን ደግሞ የረማን ድብስ ማለት ነው፣ ወይም የረማን ጁስ ነው የሚባለው፣ እሱን አድርገዋለሁ። እሱ ደግሞ ያው ኮምጣጣ ነው፣ ኮመጥጣል እንደ ስኳር ነገር ነው እና ያው ሎሚ አልተጠቀምኩኝም፣ ምክንያቱም ራሱ ኮምጣጣ ስለሆነ በብዛት አንዳንዱ ድብስ ረማኖቹ ኮምጣጣ ያልሆኑ አሉ። እንደዛ ካሉ ደግሞ አንድ ሎሚ እጠቀማለሁ ማለት ነው። ግን እዚህ ጋር ሎሚ አልተጠቀምኩም። ድብስ ረማኑ ራሱ ኮምጣጣ ስለሆነ ይሄ ምግቡ ራሱ የሚሰራውም ራሱ ኮምጣጣ ስለሆነ በጣም ድብስ ረማን አደርግበታለሁ ማለት ነው። እንደምታዩት ውሃ አልተጠቀምኩም፣ ግን ውሃ እያወጣ ነው ማለት ነው። ድብስ ረማኑ ጁስ ስለሆነ እዚህ ጋር እንደዚህ ለ5 ደቂቃ ያህል ከድነውኝና እዚህ ጋር ያሉትን አታክልቶች እነዚህ ደግሞ እከትፋቸዋለሁ ማለት ነው አንድ ላይ። እነዚህን ስንከትፍ ደግሞ በጣም ድቅቅ ማለት አለባቸው ማለት ነው። እኔ እንግዲህ በጣም በደንብ አድርጌ ማለት ነው እንግዲህ እኔ በምሰራው መልኩ በደንብ አድርጌ አድቅቄ ነው የምጠቀመው ማለት ነው። ምክንያቱም በኋላ እንትን ሲል ትናንሽ ሆኖ ስለሚጠቀለል የተጠቀለለ ውስጥ እንትን እያለ ስለሚወጣ ማለት ነው። በዚህ መልኩ ሁሉንም እንደዚህ ከትፌ ጨርሻለሁ ማለት ነው። እንግዲህ ሩዝ መስሪ ደግሞ ይሄን ይመስሏል። ውሃውን መጠጥ አድርጓል። ከድኜ አማስየው ቀጥታ አታክልቶችን ነው የማደርግበት ማለት ነው። ያው አሁን ብዛት ያለው ይመስላል፣ ግን ትንሽ ክድን ሳረገው ሙሽሽ ብሎ ይጠፋልኝ ማለት ነው በሙቀቱ። አሁን እሳት አጠፋለሁ። አታክልት ካደረግኩ በኋላ እሳቱን ከስር እንትን አለው ማለት ነው። እዚህ ጋር ግን ያው ሩዙና አታክልቶቹ እንዲቀላቀሉ በደንብ አድርጌ ማማሰል አለብን። ምክንያቱም ሩዙ ለየብቻው ስብስብ እያለ ስላለ ማለት ነው። በደንብ አቀላቅለዋለሁኝ። በጣም ያምራል። በጣም የሚወዱት ምግብ ነው ማለት ነው። እንደምትወዱት ደግሞ ተስፋ አለኝ። እኔም ራሱ የምግባቸውን ወደዋለሁ። ምንም ስጋ ነክ ምናምን ነክም ስለሌለውም አታክልቱ ራሱ አሁን ምሽሽ ብሎ ይጠፋል። የወይን ቅጠል ነው። ብዙ ጊዜ እኛ ቅጠላ ቅጠሎችን አንጠቀምም። እዚህ ግን የማይጠቅም ቅጠል የለም ማለት ነው። ሁሉም ይጠቅማል። እንደዚህ አድርጌ በደንብ ካቀላቀልኩት በኋላ ያው እሳቱን አጥፍቼዋለሁኝ፣ ጨርሷል ማለት ነው። አሁን ተቀላቅሎልኛል። አሁን ቀጥታ ወደ መጠቅለያው እሄዳለሁ፣ ጠቀልላለሁኝ ማለት ነው። እዚህ ጋር የወረግ አነቡ ቅጠል ደግሞ አንዳንዶች ጨው በብዛት ያላቸው አሉ። ጨው ካላቸው በሞቀ ውሃ ትንሽ ዘፍዝፌዋለሁኝ ማለት ነው። እና እኔ ጠርሙስ ውስጥም ሙቅ ውሃ አድርጌያለሁ፣ ያለውን ውሃ ደፍቼው ማለት ነው። ምክንያቱም ጨውን እንዲወስደው ውሃው። እዚህ ጋር ቅጠሎቹ እንግዲህ ይሄን ይመስላሉ። ውሃው ደግሞ ከሩዝ እንትን ጋር እንዳይቀላቀል ማጥለያ ላይ እያደረኩኝ ውሃው ወደ ታች እየወረደ ነው የምጠቀልል ማለት ነው። መጠቅለያ ውሃው እንዳይኖረው እንግዲህ እንደዚህ አድርጌ ሁሎችም ጠቅልላለሁ። ግን በጣም ያደክማል። በጣም አሪፍ ነው። እንግዲህ በዚህ መልኩ ሁሉንም እጠቀልላለሁ ማለት ነው። እዚህ ጋር ያው ስንጠቀልል በውስጠኛው ቅጠል በግቢውም በውጨኛው ነው የምጠቀልለው ማለት ነው። እዚህ ጋር ያሰሪ ጓደኛ በጣም ስለምትወድ የኔን ብዙ ጊዜ እንደዚህ አይደለም የሚሰራውና ግማሾች ዝም ብለው ሁሉንም እንደዚሁ እንደተከታተፈ ሳይቁላላ ምናምን ዝም ብለው ስለሚሰሩት ያው እኔ አቁላልቼም ስለምሰራው ጓደኞቿ በጣም እንደዚህ እንደኔ መስራት ስለሚፈልጉት ጠይቀኝና ስነግራት ያው እንደኔ አይሆንላችሁም፣ እንዴት እንደሆነ አላውቅም። እንግዲህ እንዴት እንደምትሰሪ ለምን ቪዲዮ አሰራልንም ብለው ሴትዬ ሰራሁኝ። እኔ ደግሞ በዛው ለእናንተም ላካፍላችሁ ብዬ ቪዲዮውን ይዤ ወደ እናንተ መጣሁ ማለት ነው። እንግዲህ የአረቦች ምግብ ይሄን ይመስላል። መክሺ ወይ ወረጋና ነው የሚባለው። እንግዲህ እንደዚህ ያደረኩኝ ሁሉንም ጠቀልላለሁ። ጠቅልዬ እንግዲህ ስጨርስ ደግሞ መለሳለሁኝ ማለት ነው። እዚህ ጋ እንግዲህ ሁሉንም ጠቅልዬ ጨርሻለሁ ማለት ነው። የምሰራበት ድስት መጀመሪያ ዘይት ዘይቱን አድርጌያለሁ። ከዛ ቀይ ሽንኩርት በክብ በክቡ ከትፍ ያለሁኝ ማለት ነው። እሱን በመጀመሪያ ሽንኩርቱን በመጀመሪያ ከብረት ድስቱ ስር በዙሪያው ሁሉንም አደርጋለሁ ማለት ነው። ምክንያቱም ወረጋ አነቡ ውሃ እንትን በብዛት ውሃ ስለማንጠቀም እንዳይቃጠል ማለት ነው። ያው ሽንኩርቱ ደግሞ ይይዘዋል ማለት ነው። እና ድንችም አለኝ በክቡ የከተፍኩትኝ። መጀመሪያ ሽንኩርት አድርጌ ከዛ ድንቹን ከዛን ደግሞ ወረቅ አናቡን ነው በላይ የማደርገው ማለት ነው። እዚህ ጋር ሁሉንም ከስር ብረት ድስቱም ወስጃለሁ ማለት ነው። እዚህ ጋር ወረጋ ነቡን ሳደርገው ራሱ ዝም ብዬ እንትን እንደመጣልኝ አይደለም አደርገው፣ ዙሪያ ክብ ነው የምሰራው ማለት ነው። ምክንያቱም በኋላ ውሃ ሲደረግበት ሲበስል እንዳይፈታ ማለት ነው። በዙሪያው ነው ሁሉንም አንድ ዙር ከስር ጨርሼ መልሼ ደግሞ ከላይ እንደገና መጀመሪያው ማለት ነው። በጣም ብዙ ነው። ያው ብዙ ቤተሰቦች ራሱ ብዙ ስለሆኑ ነው እንትን ይሄን ላይ የሰራሁኝ ማለት ነው። ሁለት ማጅ አለኝ እዚህ ጋር የሞቀ ውሃ አለኝ። መጀመሪያ በሞቀ ውሃ ማጂን ከሟሟው በኋላ ይሄንን ድብስ ረማኑን አሁንም አደርግበታለሁ ከውሃ ጋር ማለት ነው። መጀመሪያ ያው ማጁ ትንሽ እንትን ስለሚል አሟሙቸዋለሁ በሙቅ ውሃ ሞቅ ባለ ማለት ነው። ይሄ እንደዚህ ካማሰልኩ በኋላ ያው እንግዲህ ወረጋና ላይ ነው የምጨምርበት ማለት ነው። አሁን እያለቀ ነው፣ እየበሰለ ነው። እዚህ ጋር ብረት ድስቴን እሳት ለኩሼ አድርጌዋለሁ ማለት ነው። ያው ይሄንን ውሃውን እጨምርበታለሁ ማለት ነው። ውሃ ብዛት ግን አይፈልግም። እሳት ራሱ በጣም በትንሹ እሳት ነው ራሱ እንትን የሚለው ማለት ነው። ብዙም እሳት አይፈልግም። ያው ግን ይቆያል። ግን የተወሰነ እሳቷ በጣም አነስተኛ መሆን አለበት ማለት ነው። እዚህ ጋር ውሃውን ካረኩ በኋላ ዘይት ዘይቱን አድርጋለሁ ማለት ነው። ያው ድብስ ረማኑ ኮምጣጣ ስለሆነ ነው እንጂ አሁን ራሱ ሎሚ መጠቀም ይችል ነበር፣ ግን አልተጠቀምኩኝም ማለት ነው። አሁን እዚህ ጋር ሲበስል ማለት ነው ውሃ እንትን ሲለው ፈቅፈቅ ነው እያለ ወደ ላይ ስለሚል ያው ሳህን ወደ ታች ስለሚይዘው የሆነ ከበድ ያለ ሳህን ማድረግ አለብን ማለት ነው። አሁን በቃ እንደዚህ አድርጌ ቢያንስ ለ2 ሰዓት ወይም ለ1 ሰዓት ብቻ እስከበሰለልኝ ድረስ እሳት ላይ አቆየዋለሁኝ ማለት ነው። አልሙኒየም ግን መጠቀም አለብን፣ ምክንያቱም ጭሱ ምናምን ሳይወጣ ይቀርና እዛው በደንብ ሆኖ ይበስልልናል ማለት ነው። አሁን እንግዲህ ጨርሻለሁ ማለት ነው። በቃ አሁን ለምግብነት ደርሷል። በዚህ መልኩ ቲማቲም ትንብዬ እንደ አበባ ትንሽ ጠቅም ያለውኝ ማለት ነው። ያው ሎሚ ከፈለጉ እንዲጨምቁበት አድርጌያለሁኝ። ይሄን ይመስላል። ውድ ቤተሰቦቼ በሌላ ቪዲዮ እስከምንገናኝ ድረስ በያላችሁበት ሰላማችሁ ብዝት ይበልልኝ። እግዚአብሔር ሀገራችንን ሰላም ያርግልን።